ፈጣሪ አብዝቶ እንዲሰጣችሁ ይመኛል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel በግብርና ላይ ብቻ ትኩረት አድርጎ የሚሰራ በሀገራችን የግብርና YouTube channel ነው። ስለሆነም ግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ ፍቃዳችሁ ከሆነ subscribe በማድረግ የዚህ ቻናል ቤተሰብ በመሆን ቻናሉን በማበረታታት ተሳትፎ እንድታደርጉ ይጋብዛል። አወል ሲሪንቃ YouTube channel። እንደተለመደው አወል ሲሪንቃ YouTube channel ያው በግብርና ላይ የሚደረጉ እንቅስቃሴዎችን በተለይ ደግሞ በክልሉ በአማራ ክልል ግብርና ምርምር ተቋም ስር ባሉ የምርምር ማዕከላት የሚሰሩ የተለያዩ ስራዎችን፣ እንደዚሁም ደግሞ ከየምርምር ማዕከላቱ የሚወጡ ተጽዕኖ ፈጣሪ የምርምር ቴክኖሎጂዎችን፣ ውጤቶችን እንደዚህ እየዘገበ ለእናንተ መረጃ ያቀርባል ማለት ነው። ስለሆነም አወል ሲሪንቃ YouTube channel በሰሞኑን በስንዴ ላይ የተሰሩ ስራዎችን ከየአቅጣጫው ያሉትን መሬት ላይ ምን ይመስላሉ የሚለውን ለማቅረብ ሙከራ ተደርጓል። አሁን በአማራ ክልል ግብርና ምርምር ተቋም ስር ካሉ የምርምር ማዕከላቶች ውስጥ አንጋፋዎቹን የአዴት ግብርና ምርምር ማዕከል፣ የደብረ ብርሃን ግብርና ምርምር ማዕከል፣ የስሪንቃ ግብርና ምርምር ማዕከል እና በጎንደር ግብርና ምርምር ማዕከል ስር የተሰሩ የስንዴ ልማት ላይ የነበራቸውን ተሳትፎ እንደ አጠቃላይ እንደ ማጠቃለያ የሚሆን ፕሮግራም በሚመስል መልኩ ወይም ደግሞ በየምርምር ማዕከላቱ የተሰሩ ስራዎችን፣ ምርምር ማዕከላቱ ለስንዴ ልማት contribute ያደረጉትን ነገር ጠቅለል አድርጌ ነው ለማቅረብ ብቅ ያልኩት ማለት ነው። ስለሆነም የአማራ ክልል ግብርና ምርምር ተቋም በክልሉ በፌዴራል ደረጃ እንደ ሀገር ፕሮግራም እንደ ፕሮጀክት ተይዞ ተነድፎ ለየክልሉ ወይም ደግሞ የመስኖ አውታር ባለባቸው ክልሎች ተግባራዊ እንዲያደርጉ በፌዴራል መንግስት በተሰጠው አቅጣጫ መሰረት የአማራ ክልል ግብርና ምርምር ተቋምም ይሄንን ፕሮግራም ወደ መሬት ለማውረድ ከክልሉ ግብርና ቢሮ አካላት ጋር በመቀናጀት በክልሉ በተለያዩ አቅጣጫዎች በተቋሙ ስር ካሉ የምርምር ማዕከላት ጋር በማስተሳሰር ሰፊ የሆነ contribution በማድረግ contribute በማድረግ ይህን የስንዴ ልማት ፕሮጀክቱን አንዱ የክልሉ አስፈጻሚ ወይም ደግሞ ስራውን lead በማድረግ በየአቅጣጫው ባሉ የመስኖ አውታሮች ላይ ስራው በአግባቡ መሬት ላይ እንዲያርፍ ትልቅ ስራ ሲሰራ ቆይቷል። የአማራ ክልል ግብርና ምርምር ተቋም ማለት ነው። በተቋሙ ስር ካሉ የምርምር ማዕከላቶች ውስጥ ይህን ስራ ለማስፈጸም ወይም ደግሞ ይህን ስራ በየአቅጣጫው በአካባቢ ባሉ የግብርና ቢሮ ሰራተኞች ጋር በመተሳሰር ቅንጅት በመፍጠር ስራውን ወደ መሬት ለማውረድ፣ ስራውን ከአርሶ አደሮች ጋር ተባብሮ ለመስራት የምርምር ማዕከላቱ ትልቅ contribution ነበራቸው ማለት ነው። ስለሆነም እነዚህን አራት የምርምር ማዕከላት የነበራቸውን ተሳትፎ የሚያሳይ ነገር ነው ዛሬ ይዤላችሁ የመጣሁት ማለት ነው። ስለሆነም እንዳልኳችሁ አወል ሲሪንቃ YouTube channel እነዚህንና መሰል ስራዎችን ለእናንተ መረጃ ለማቅረብ ሁልጊዜ ይተጋል ማለት ነው። እናንተ ግን ያው ፍቃዳችሁ ከሆነ subscribe በማድረግ፣ ቪዲዮውን በማየትና like ያደረጋችሁትን ለጓደኞቻችሁ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ በድጋሚ ይጋብዛል አወል ሲሪንቃ YouTube channel። ስለሆነም የአማራ ክልል ግብርና ምርምር ተቋም በክልሉ በርካታ አካባቢዎች የመስኖን የቆላን ስንዴ በመስኖ የማልማት ፕሮጀክትን ለማስፈጸም ሁልጊዜ ሲተጋ የነበረበት ሁኔታ ነው የነበረውና ይህንንም ለማስፈጸም በስሩ ያሉ የምርምር ማዕከላት ከፍተኛ የሆነ እንቅስቃሴ እያደረጉ የነበረበትና በአሁኑም ሰዓት ይሄ ፍሬው እየታየ ወይም ደግሞ በአሁን ሰዓት የዘር ሙሌቱን አንዳንድ አካባቢ የዘር ሙሌቱን ጨርሶ ወደ maturity period የደረሰበት ሁኔታ ነው ያለው። አንዳንድ አካባቢ ያው የዘር ሙሌቱ ላይ ደረጃ ላይ ነው ያለው እና የወፍ ጥበቃ ላይ ሰፊ ስራ እየተሰራ እንደሆነ ነው መረጃዎች የሚያሳዩት። ስለሆነም እንግዲህ ከዚህ በፊት በነበሩኝ የቪዲዮ እንትኖች በአዴትና በስሪንቃ የነበሩትን ነገሮች ለማሳየት ሞክሬያለሁ። ያው ቅድም እንዳልኩት በአራቱ ማዕከል ነው በተቋም ደረጃ ስራዎች እየተሰሩ የነበሩት። ለመጀመሪያ ያህል ከደብረ ብርሃን ግብርና ምርምር ስጀምር፣ ያው የደብረ ብርሃን ግብርና ምርምር ማዕከል በአማራ ክልል ግብርና ምርምር ተቋም ስር ካሉ አንጋፋ ምርምር ማዕከላቶች ውስጥ አንዱ ነው። የደብረ ብርሃን ግብርና ምርምር ማዕከል ከአዲስ አበባ 122 አካባቢ፣ 122 ኪሎ ሜትር አካባቢ ርቀት ላይ ነው የሚገኘው፣ ከአዲስ አበባ ወደ ደሴ አቅጣጫ ስትመጡ ማለት ነው። እና የደብረ ብርሃን ግብርና ምርምር ማዕከል በአብዛኛው በእንስሳት ቴክኖሎጂዎች ላይ more bold ያደረገ ስራዎችን ይሰራል። በተለይ ደግሞ በበግ ልማት፣ እንደዚሁ ደግሞ በወተት ከብቶች ላይ እንደዚህ ሰፊ ስራዎችን ይሰራል። ነገር ግን ይሄ ብቻ አይደለም የሚሰራው፣ በርካታ የምርምር ቴክኖሎጂዎችንም እየሰራ ያለበት ሁኔታ ነው ያለው የምርምር ማዕከሉ። በሰብልም፣ በአፈርና ውሃ፣ እንደዚሁ ደግሞ በሌሎች በደን ላይ የሚሰሩ በርካታ ስራዎችን እየሰራ ያለ የምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል ማለት ነው። ምንም እንኳን በበግ ላይ በተለይ ትልቅ ስም ያለው ምርምር ማዕከል ነው። እስከ ቅርብ ጊዜ ድረስ እስከ ምዕራብ ወሎ ወይም ደቡብ ወሎ ድረስ መጥተው የሚሰሩበት ሁኔታ እንዳለ ነው እኔ የታዘብኩት። ለጋምቦ ቦረና ድረስ እየመጡ የአካባቢውን በግ ጥራት ወይም ዝርያ ከማሻሻል አኳያ ሰፊ ስራ ሲሰሩ እንደነበር መመስከር እችላለሁ። ስለሆነም የደብረ ብርሃን ግብርና ምርምር ማዕከል በዚህ ብቻ አይደለም። በተለይ በሰብል፣ በባቄላ፣ በምስር፣ በገብስ እና በመሳሰሉት ሰብሎች በክልል ደረጃ አስተባባሪ ነው የደብረ ብርሃን ግብርና ምርምር ማዕከል። በተለይ በእነዚህ ሰብሎች በአካባቢው ያሉ አርሶ አደሮችን ተጠቃሚ ለማድረግ ሰፊ ስራ በመስራት፣ የተለያዩ ቴክኖሎጂዎችን በማውጣት የአካባቢውን አርሶ አደር ተጠቃሚ እያደረገ ያለ አንጋፋ የምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል ማለት ነው። እንግዲህ ቅድም እንዳልኳችሁ የደብረ ብርሃን ግብርና ምርምር ማዕከልም አንዱ ፈጻሚ ነው የዚህ በአገር አቀፍ ደረጃ የተያዘውን ወይም ደግሞ አቅጣጫ ተሰጥቶ ሁሉም ክልል ላይ ወይም ደግሞ የመስኖ አውታር ባለባቸው ክልሎች ላይ እየተሰራ ያለ የስንዴ ቆላ ስንዴን የማልማት ፕሮግራሙን አንዱ ሲያስፈጽም የነበረ ወይም ሲፈጽም የነበረ የምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል። በተለይ ሰሜን ሸዋ አካባቢ ያሉ ቆላማ አካባቢዎችን የዚህ የቆላ ስንዴን ማልማቱ ላይ ሰፊ ስራ ሲሰራ ቆይቷል ማለት ነው። እንግዲህ የደብረ ብርሃን ግብርና ምርምር ማዕከል በቀጥታ ተሳትፎ በማድረግ ወደ 53 ሄክታር መሬት የዚህን የቆላ ስንዴ በመስኖ አርሶ አደሮች እንዲያለሙ ከፍተኛ ጥረት ሲያደርግ የነበረበት ሁኔታ ነው ያለው መረጃዎች የሚናገሩት። በተለይ ደግሞ በኤፍራታና ግድም፣ እንደዚሁ በአንጾኪያ፣ ገምዛ፣ ቀወት ወረዳዎች ላይ ወደ 98 አርሶ አደሮች ተሳትፎ ያደረጉበት፣ ከነዚህ ውስጥም አራቱ የኢንቨስተሮች ተሳትፎ ያደረጉበት ሰፊ የሆነ የስንዴ ልማት ስራ ሲሰራ ቆይቷል ማለት ነው። የደብረ ብርሃን ግብርና ምርምር ማዕከል ይሄ ብቻ አይደለም። የዞኑ ግብርና ቢሮ እንደዚሁ የእነሱን ተሞክሮ share እንዲያደርግ አድርገው የሰሜን ወሎ ማን ነው sorry የሰሜን ሸዋ ግብርና ቢሮም እንደዚሁ የደብረ ብርሃን ግብርና ምርምርን ተሞክሮ share በማድረግ 153 ሄክታር መሬት ላይ የቆላ ስንዴን እያለማበት ሁኔታ ነው ያለው እና በዚህም ወደ 1368 የሚሆኑ አርሶ አደሮች ተሳትፎ እንዲያደርጉ ያደረገበት ሁኔታ አለ ማለት ነው። ይሄ እንግዲህ የደብረ ብርሃን ግብርና ምርምር ማዕከል contribution ኑ በጣም bold የነበረበት ሁኔታ ነው የነበረው እና የደብረ ብርሃን ግብርና ምርምር ማዕከልም የአካባቢው አርሶ አደሮች የቆላ ስንዴን አልምተው አያውቁም።
ነገር ግን አርሶ አደሮችን በማሰልጠን፣ በማሳመን እና ወደ ልማቱ እንዲገቡ ሰፊ እንቅስቃሴ ሲያደርግ የነበረበት ሁኔታ እንዳለ ነው ማየት የተቻለው ማለት ነው። ይህም ብቻ አይደለም። የዞኑ ግብርና ጋር የነበራቸውን ጥምረትም ጥሩ የሚባልና ለአካባቢው የአርሶ አደር ተጠቃሚነትን ከፍ ለማድረግ የሁለቱ ጥምረት ጉልህ እንደነበረ ማየት የተቻለበት ሁኔታ ነው ያለው ማለት ነው። ስለ ደብረ ብርሃን ያው በሌላ ጊዜ በርካታ ስራዎች አሏቸው። እነዛን የራሳቸው የሆነ ፕሮግራም ሰጥቼ በተለይ በበግ ላይ የሚሰሩትን ስራ፣ በላም ወተት ላይ የሚሰሩ ስራ እና ሌሎች ላይም የሚሰሩትን ስራ እያንዳንዱን ፕሮግራም በመስጠት ማቀርብላችሁ መሆኑን በዚህ አጋጣሚ ቃል እገባለሁ ማለት ነው። ይሄን ካልኩኝ ሌላኛው የምርምር ማዕከል በአማራ ክልል ግብርና ምርምር ተቋም ስር ከሚተዳደሩት ውስጥ አንዱ የጎንደር ግብርና ምርምር ተቋም ማዕከል ነው። የጎንደር ግብርና ምርምር ማዕከልም እንደዚሁ በርካታ ስራዎችን እየሰራ ያለ የምርምር ማዕከል ነው። የጎንደር ግብርና ምርምር ማዕከል በተለይ በሰሊጥ በጣም የሚታወቅ ነው። የአካባቢውን አርሶ አደር በጣም የሰፊ የሆነ የሰሊጥ ምርት ያለበትንም አካባቢ serve ያደርጋል የጎንደር ግብርና ምርምር ማዕከል። ስለሆነም የተለያዩ የሰሊጥ ዝርያዎችን በማውጣት የአካባቢውን አርሶ አደር የሰሊጥ አምራች እና በሰሊጥ የሚመረተው ሰሊጥ አንዱ የኤክስፖርት የሚደረግ ሰብል ነው። ለሀገራችን ዶላር ከሚያመጡ ሰብሎች ውስጥ ሰሊጥ ከቡና ቀጥሎ በሁለተኛ ደረጃ የሚቀመጥ ነው። ስለሆነም ለዚህ ለሀገር የውጭ ምንዛሪ ማስገኛ contribute ከሚያደርጉ ሰብሎች ላይ ሰፊውን ስራ እየሰራ ያለበት ሁኔታ ነው ያለው የጎንደር ግብርና ምርምር ማዕከል ማለት ነው። የጎንደር ግብርና ምርምር ማዕከል በክልል ደረጃ የ oil crop ኦችን ያስተባብራል። እነ ሰሊጥንም ያው groundnut ላይ የሚሰሩበት ሁኔታ አለ። በተለይ ሰሊጥ ላይ ሰፊ ስራ እና ተሞክሮም ዝርያም አውጥተዋል። እዛ ላይ ትልቅ ስራ እየሰሩ ነው። ከዛ ባሻገር ደግሞ የክልሉን የሽምብራ ፕሮግራምም እንደዚሁ የጎንደር ግብርና ምርምር ማዕከል lead ያደርጋል። በርካታ የሽምብራን የሚመረትበትና በክልል ደረጃ በአንደኛ ደረጃ ይቀመጣል። የጎንደር ላይ የሚመረት የሽምብራ ምርት ማለት ነው። በክልል ደረጃም በሀገር ደረጃም contribution ኑ በጣም ትልቅ ነው እና ይህን ሁሉ አካሎ የሚሰራበት ሁኔታ እንዳለ ለመግለጽ ያህል ነው የጎንደር ግብርና ምርምር ማዕከል ማለት ነው። የጎንደር ግብርና ምርምር ማዕከል ሌላው ለየት የሚያደርገው ከሌሎቹ ምርምር ማዕከላት ወጣት በሚባል ደረጃ ነው ያለው። ምርምር ማዕከሉም በወጣት ተመራማሪዎች በጣም ነው lead የሚደረገው እና እንደ ወጣት እንደ ጀማሪ አይነት በሚመስል ደረጃ አይደለም። በእውነቱ ከሆነ እንቅስቃሴው በጣም ሰፊ ነው። ጥሩ እንቅስቃሴ ያደርጋሉ። የአካባቢውን አርሶ አደር ተጠቃሚ ለማድረግ ከፍተኛ ጥረት እያደረጉ ያሉ የምርምር ማዕከል ነው ማለት ነው። የጎንደር ግብርና ምርምር ማዕከል ማለት ነው። ይሄን ካልኩኝ ያው ልክ እንደ ደብረ ብርሃን ሁሉ የጎንደር ግብርና ምርምር ማዕከልም በአካባቢው የቆላን ስንዴ ከማልማት አኳያ በአገር ደረጃ የተያዘውን ፕሮጀክት ወይም ፕሮግራም መሬት ላይ ከማሳረፍ አኳያ የጎንደር ግብርና ምርምር ማዕከልም እንደዚሁ ትልቅ ተሳትፎ አድርጓል ማለት ነው። በተለይ በምስራቅ በለሳ አካባቢ ሰፊ የሆነ ወደ በ98 ሄክታር መሬት ላይ የቆላ ስንዴ እየለማ ወይም እንዲለማ የተደረገበት ሁኔታ አለ እና በዚሁ እንቅስቃሴ ላይ የጎንደር ግብርና ምርምር ማዕከል የተሻለ ስንዴ ዝርያ ዘር ከማቅረብ አኳያ፣ ሌሎች ሙያዊ እገዛ ከማድረግ አኳያ ሰፊ የሆነ contribute ያደረገበት ሁኔታ እንዳለ ነው መረጃዎች የሚገልጹት ማለት ነው። ይሄ ብቻ አይደለም። በተለይ በስንዴ አሁን በተለይ ጎንደር አካባቢ አልተለመደም። በተለይ በለሳ አካባቢ፣ ምስራቅ በለሳ አካባቢ አልተለመደም። አርሶ አደሮችን ከማሳመን አኳያ እንደዚሁ ከአካባቢው የግብርና ባለሙያዎች ጋር በመቀናጀት ይህንን ስራ መሬት ላይ ከማሳረፍ አኳያ ትልቅ contribute ሲያደርግ ቆይቷል ማለት ነው። የጎንደር ግብርና ምርምር ማዕከል ማለት ነው። የአዴት ግብርና ምርምር ማዕከል ነው።
የአዴት ግብርና ምርምር ማዕከልም ከዚህ በፊት አንድ ፕሮግራም ሰርቼላችኋለሁ፣ በቆጋ አካባቢ የሰሩትን ማለት ነው። ይሄም አንዱ ያው በክልሉ ግብርና ምርምር ተቋም ስር ከሚተዳደሩ አንዱ የሆነው የአዴት ግብርና ምርምር ማዕከልም በቆጋ አካባቢ ሰፊ የሆነ የስንዴ ማልማት ስራውንም ተሳትፎ አድርጓል። በዚህ አካባቢ በተለይ በቆጋ አካባቢ ከአካባቢው የግብርና ባለሙያዎች ጋር በመጣመር እንደዚሁ ከቆጋ መስኖ ፕሮጀክት ጋርም በጋራ በመስራት የአካባቢውን አርሶ አደር በማሳመን ከ224 ሄክታር በላይ የዚሁ በቆላ ስንዴ እንዲለማ ከፍተኛውን አስተዋጽኦ ሲያበረክት የነበረ ማዕከል ነው የአዴት ግብርና ምርምር ማዕከል። የአዴት ግብርና ምርምር ማዕከል በክልል ደረጃ የጤፍ፣ የስንዴ፣ በአገር አቀፍ ደረጃ ደግሞ የድንች፣ እንደዚሁ በክልል ደረጃ የበቆሎ እና የዳጉሳ፣ የአተር ሰብሎችን በክልል ደረጃ የማስተባበር እና ምርምሩን lead እያደረገ የሚገኝ የምርምር ማዕከል ነው የአዴት ግብርና ምርምር ማዕከል ማለት ነው። ስለሆነም በዚህ በስንዴው ስራው ላይም እንደዚሁ የበኩሉን አስተዋጽኦ እንዳደረገ ነው ለመግለጽ ያህል ነው። የአዴት ግብርና ምርምር ማዕከል በተለይ ከቆጋ ላይ ከዚህ በፊት ሰፊ የሆነ ተሞክሮ ያለው የምርምር ማዕከል ነው። በአጋጣሚ የዚህ አካባቢው የለማው የስንዴ ልማት በጠቅላይ ሚኒስትሩም የመጎብኘት እድሉ እንደነበረ ነው መረጃዎች የሚገልጹት። እና የአዴት ግብርና ምርምር ማዕከልም ልክ እንደ ሌሎቹ ምርምር ማዕከላት በዚህ የቆላ ስንዴን ከማልማት አኳያ እየተሰራ ያለውን ስራ የበኩሉን አስተዋጽኦ አበርክቷል ማለት ነው። ሌላኛው ምርምር ማዕከል የስሪንቃ ግብርና ምርምር ማዕከል ነው። የስሪንቃ ግብርና ምርምር ማዕከልም እንደዚሁ በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ አንጋፋ የምርምር ማዕከላቶች ውስጥ አንዱ ነው። የስሪንቃ ግብርና ምርምር ማዕከል በተለይ በሰሜን ወሎ፣ በደቡብ ወሎና በኦሮሚያ ልዩ ዞን ላይ ሰፊ ስራ እየሰራ ያለ የምርምር ማዕከል ነው። በተለይ ደግሞ በማሽላ እና በቆላ ጥራጥሬ ሰብሎችን በማስተባበር የአካባቢውን ህብረተሰብ፣ የአካባቢውን አርሶ አደር serve እያደረገ የሚገኝ የምርምር ማዕከል ነው የስሪንቃ ግብርና ምርምር ማዕከል። የስሪንቃ ግብርና ምርምር ማዕከልም ልክ እንደ ሌሎቹ ምርምር ማዕከላት ይህንን የስንዴ ልማት ፕሮግራም ከማስተግበር አኳያ በቆቦ ወረዳ ላይ ከቆቦ ጊራና ልማት ፕሮግራም ጋር በመቀናጀት ቆቦ አካባቢ ያሉ አርሶ አደሮችን በማሳመን ስልጠና በመስጠት እንደዚሁም ደግሞ የዘር አቅርቦት ላይም እንደዚሁ ተሳትፎ በማድረግ በአጠቃላይ ከቆቦ ጊራና ጋር በመቀናጀት ከ100 ሄክታር በላይ የሚሆን መሬት በስንዴ እየለማ ያለበት ሁኔታ መኖሩን ለመግለጽ ያህል ነው። የስሪንቃ ግብርና ምርምር ማዕከል በአብዛኛው በርካታ ዝርያዎችን በክልል ደረጃ በክልሉ ካሉ የምርምር ማዕከላት በርካታ የሰብል ዝርያዎችን ወይም ቴክኖሎጂዎችን በማውጣት በአንደኛ ደረጃ የሚቀመጥ የምርምር ማዕከል ነው የስሪንቃ ግብርና ምርምር ማዕከል። ስለሆነም በሶስት ዞኖች ላይ ያሉ አርሶ አደሮችን ተጠቃሚ ለማድረግ በተለያዩ ሰብሎች፣ በተለያዩ ቴክኖሎጂዎች ተደራሽ በማውጣት ተደራሽ በማድረግ ሰፊ ስራ እየሰራ ያለ የምርምር ማዕከል ነው። እንግዲህ ሁሉም በጠቀስኩላችሁ በአዴት፣ በጎንደር፣ በደብረ ብርሃን፣ በስሪንቃ ግብርና ምርምር ማዕከል ሁሉም ባለበት አቅጣጫ የአርሶ አደሩን በተለይ የቆላ ስንዴ ከማምረት አኳያ ሁሉም ባላቸው አካባቢ ትልቅ ተሳትፎ ሲያደርጉ የነበረበት ሁኔታ ነው ያለው። እና ይሄ እንግዲህ ምንድነው አሁን ሁሉም ላይ የጋራ የሚያደርገው በክልል ደረጃም ይሄ ስራ ይሄ ፕሮጀክት የመጀመሪያው ነው። የመጀመሪያው እንደመሆኑ ግን መሬት ላይ የሚታየው እንቅስቃሴ በእውነቱ ከሆነ በጣም አርኪና በሚቀጥሉት ዓመታትም ይህንን ምን ያህል አስፍተን መሄድ እንዳለብን፣ አርሶ አደሮችም ላይም ያው ሁሉም እንግዳ ነበሩ። በየአካባቢው የቆላን ስንዴ አይሆንም የሚል ከፍተኛ የሆነ ጥርጣሬም የገባቸው አርሶ አደሮች ነበሩ። ሆኖም ግን አሁን በተለይ በዘር ሙሌት ደረጃ ደርሶ ሲያዩት በጣም የተገረሙበትና ለማመን የተቸገሩበት፣ ተጠራጥረው ያልወሰዱ አርሶ አደሮች የተጸጸቱበት፣ እንደዚሁ ደግሞ ለሚቀጥለው ዓመት ለሚሰራው ለሚሰፋው ስራ ትልቅ መሰረት የጣለ እና በእውነቱ ከሆነ ይሄ ፕሮጀክት በጣም የሀገራችንን የቀጣይ የእድገት ላይም ትልቅ contribution የሚያሳርፍ ነው። ምክንያቱም የአገሪቷ የዳቦን ፍላጎት ለማሟላት ያው እንግዲህ ስንዴ ነው የመጀመሪያው። ስንዴን ደግሞ በአብዛኛው ወይ በእርዳታ ነው ወይ ደግሞ ከውጭ በዶላር የሚመጣበት ሁኔታ ነው የነበረው። ነገር ግን በዋናው season በ rainfed ም እንደዚሁ ካመረትን፣ በመስኖ እንደዚህ ካመረትን በአጭር ጊዜ ውስጥ ሀገራችን አይደለም እርዳታ ልታመጣ፣ አይደለም ዶላር አውጥታ ልትገዛ፣ የራሷን ፍላጎት አሟልታ ስንዴ ወደሚፈልጉ ሀገሮች ኤክስፖርት የምታደርግበትን ሁኔታ በአጭር ጊዜ ውስጥ ማምጣት የሚቻልበት ሁኔታ መፍጠር ይቻላል ማለት ነው። ስለሆነም ይህን ፕሮጀክት አጠናክረን ተግባራዊ ካደረግን፣ አርሶ አደሩን በሰፊው ካገዝነው እና ሁሉም አካላት የሚፈለግበትን የሚጠበቅበትን ማድረግ ከቻለ በእውነቱ ከሆነ አገራችን በአጭር ጊዜ ውስጥ በምግብ ራሳችንን የምንችልበት ሁኔታ ይፈጠራል ማለት ነው። ስለሆነም የአማራ ክልል ግብርና ምርምር ተቋም በክልል ደረጃ የተካሄደውን የስንዴ ልማት ፕሮግራም ከላይ ሆኖ lead በማድረግ የክልሉ ግብርና ቢሮ ጋር እጅና ጓንት ሆኖ በመስራት ከፍተኛውን ድርሻ እየተወጣ ያለ የምርምር ተቋም ነው። የአማራ ክልል ግብርና ምርምር ተቋም አስተባባሪነት ወይም ደግሞ ይህ ስራ እንዲሳካ ከፍተኛውን ጥረት ሲያደርግ የነበረ በመሆኑም በዚሁ በተቋሙ አስተባባሪነት በክልል ደረጃ ከ13,000 ሄክታር በላይ መሬት በመስኖ የለማበት ሁኔታ ነው ያለው። እና ይህንን እንግዲህ በሚቀጥለው ዓመት እያሰፋን እንደዚሁ ደግሞ ስንዴ በባህሪው በየዓመቱ አንድ ቦታ ላይ ሲዘራ ለበሽታ የመጋለጥ እድሉ ሰፊ ነው እና ይህንንም ከጥራጥሬ ሰብሎች ጋር የማፈራረቁን ሂደት ታሳቢ አድርገን በቀጣይ የዚህን ልማት አጠናክረን የምንቀጥልበት ሁኔታ መኖር አለበት ማለት ነው። ስለሆነም የአማራ ክልል ግብርና ምርምር ተቋም እንደ ክልል የወሰደውን assignment በተሟላ ደረጃ ወይም ደግሞ በሚፈለገው ደረጃ፣ በተለይ ደግሞ ተስፋ ሰጪ ለሚቀጥሉት አመታቶች ምን ያህል በቃ የአርሶ አደሩ የመሳተፍ እንትኑን የጨመረበት፣ እንደዚሁ ደግሞ የአርሶ አደሩን ጥርጣሬ ያስወገደበት፣ ማምረት እንደሚቻል፣ መለወጥ እንደሚቻል እና የተሻለ ነገር መፍጠር እንደሚቻል ያስተማረበትን ስራ ሲሰራ ቆይቷል ማለት ነው። የአማራ ክልል ግብርና ምርምር ተቋም ማለት ነው። ስለሆነም ይህን ስራ በቀጣይ እንደዚሁ አጠናክረን የምንቀጥልበት ሁኔታ እንዲኖር በአማራ ክልል ያው የበርካታ የመስኖ አውታሮች አሉ ያልተጠቀምንባቸው። እነሱንም እንደዚሁ assess በማድረግ የ identification ስራ በመስራት የአካባቢው ላይ የሚለማበትን ሁኔታ በማየትና በመፍጠር እንደዚሁ የምናለማውን መሬት ስፋት ከፍ በማድረግ ምርቱን በማሳደግ ለሀገራችን ትልቅ እምርታ የሚሆን ስራ ከሁላችንም ይጠበቃል ማለት ነው። እንግዲህ ይህን ነው ለዛሬ ይዤላችሁ የመጣሁት። አወል ሲሪንቃ YouTube channel እነዚህንና መሰል ስራዎችንም ይዞ ይቀጥላል። ብቻ ከእናንተ የሚጠበቀው ማበረታታት ነው። ይሄ ግብርና ላይ ይሄ በ YouTube የሚገኘውን ቢዝነስ እርሱት። ይሄ በጣም ረጅም ዘመን ከመጣ ሰየው of course፣ ግን አሁን እኛ target የምናደርገው ለግብርናችን ዙፋን ለመስጠት ነው። በብዛት ስለ ግብርና አሁን ዜና ላይ ወይ በመስክ ቀን ይወራል ወይ አንድ ደቂቃ ምናምን፣ ከዛ በኋላ passed በቃ። እና ነገር ግን ይሄ እንዳለ በዚህ በሚዲያ promote ማድረጉ እንግዲህ የተለያዩ ኢንቨስተሮች ማልማት የሚፈልጉ ሊኖሩ ይችላሉ። የት ቦታ ምን ይመረታል የሚለውንም በቀጣይ ይዘን የምንመጣበት ሁኔታ ይኖራል። ከዛም አኳያ ትልቅ ስራ እንሰራለን ማለት ነው። ስለዚህ አወል ሲሪንቃ YouTube channel ን ፈቃዳችሁ ከሆነ subscribe እንድታደርጉ ይጋብዛል። ሁሉም ዜጋ ባለበት በሰላም ወጥቶ እንዲገባ ይመኛል። አወል ሲሪንቃ YouTube channel። ቻው።